አሁን ኢትዮጵያ private sector ኡ በከፍተኛ role ይኖረዋል የሚል አቅጣጫ ነው የተያዘው፣ አግባብም አለው። ነገር ግን private sector ኡ ብቻውን እዛ ደረጃ ሊደርስ አይችልም። National ም global champion ም ሊሆን ስለማይችል በፖሊሲ ደረጃም ቢሆን እየተመረጠም ቢሆን እነኚህ ኩባንያዎች፣ እነኚህ ድርጅቶች፣ እነኚህ entrepreneurs እዚያ ያደርሱናል የሚል በፖሊሲ ደረጃም አንድ፣ በአመለካከት attitude outlook ም ኢትዮጵያ እዛ የሚያደርሱንን ኩባንያዎች፣ ኢንቨስተሮች መርጣም ቢሆን ወይም nurture እያደረገች እዛ እንድንደርስ ማድረግ አለብን።
ችግርን የሚፈታ የሲቪል ሰርቪስ ስርዓት መገንባት አለበት። ሲቪል ሰርቪሳችን የብቃት ችግር ትልቅ ችግር ስላለበት ማለት ነው። ይሄ የመጣው overnight አይደለም። ከትምህርት ስርዓት፣ ማህበረሰባችን ውስጥ ከፈረሱ እሴቶች ጭምር የመጡ የብዙ ነገሮች ድምር ስለሆነ እነዚህን በየ context ኣቸው በማስቀመጥ እነዛም ስብራቶችን የሚፈታ ስርዓት፣ አሰራር፣ አደረጃጀትና ያንን ብቃት የሚያመጣ ስራ መስራት አለብን የሚል ነገር አለን።
አሁን እዚህ ጋር የተነሳው ሀሳብ በጣም የተቀደሰ ሀሳብ ሆኖ እያወቀን አሁን እንደ ጥያቄ ማስቀመጥ ያለብን ነገር ምን ያህል ወርዷል፣ ወደ ክልሎቻችን ምን ያህል ወርዷል? ምክንያቱም መፍትሄ ልናገኝበት የሚችል መንገድ የተነሳ ጉዳይ ስለሆነ ነው። ይህንን ወደ ክልሎቻችን ወርደው እዛ ያለውን ሕዝብ ወይንም እዛ ያለውን የመንግስት አካል ይህን ጉዳይ በደንብ ትኩረት ሰጥቶበት ስራ ሊሰራበት የሚሻ ጉዳይ ነው።
ብዙ አዲስ ነገሮች ናቸው ያሉት። ዘመኑም አዲስ ነው። 2014 መንግስት የሚመሰረትበት ጊዜ፣ ስለዚህ አዲስ አድርገን መጀመር እንችላለን። አሸንፎ መንግስት ሊመሰርት ያለው ፓርቲም አዲስ ነው። በአስተሳሰቡ አዲስ ነው። በአወቃቀሩ አዲስ ነው። ፍልስፍናው አዲስ ነው። ግራ ዘመም ከነበረበት ወደ መሀል የመጣ moderate ፓርቲ ነው። ስለዚህ አዲስ ፓርቲ ነው ብለን ልንል እንችላለን እና ብዙ አዲስ ነገሮች ናቸው ያሉት። ስለዚህ ፍላጎቶቹ በጣም ብዙ ነገሮች ናቸው። ስለዚህ በአዲስ define አድርጎ መጀመር ትክክለኛ ነው። Rejuvenate ያደርጋል፣ እንትን ያደርጋል፣ ያነቃቃል። ስለዚህ መንፈስን የሚያነቃቃ ስለሆነ ጥሩ ምርጫ ነው ብዬ እላለሁ።
አሁን ሲቪል ሰርቪሱ ሪፎርም ላይ እየተሰራ ያለው ስራ አብዛኛው ትኩረቱ በፌዴራል level መሰለኝ። ስለዚህ እንደው ሀገር ላይ ቶሎ ውጤት እንመልከት ከተባለ ህዝቡን በየቀኑ የሚገናኙት institutions reform መደረግ ስለሚኖርባቸው ይሄ ሪፎርም በፍጥነት ወደ ክልሎች መውረድ ያለበት ይመስለኛል። በፌዴራል ላይ ቢጣደፍም እንኳ ውጤት ለማግኘት እታች እስካልወረደ ድረስ፣ ወደ ክልል ወደ ከተሞች አስተዳደር እስካልወረደ ድረስ ውጤት በቶሎ አናይበትም። ስለዚህ ክልሎችን በአስቸኳይ ማሳተፍ፣ ማሳመን፣ በዚህ ሪፎርም ውስጥ እንዲሳተፉና ማድረግ፣ መርዳት ደግሞ የባለሙያ እጥረት ሊኖራቸው ስለሚችል በሚቻለው መንገድ መርዳትና በዛ መንገድ ማስቀጠሉ ተገቢ ይመስለኛል።
አዲስ መንፈስ ብለናል፣ አዲስ ውል ብለናል እና ከፍ ያለ expectation ነው ያለው። ቅድም ከመድረኩም ሲገለጽ እንደነበረው ማህበረሰቡ እንደዚህ ሪፈረንደም በሚመስል ነገር እኛን vote ሲያደርግ ጠቅላላ ያሉን ችግሮች በሙሉ ተጠራርገው ይፈታሉ የሚል expectation አለ። እሱ provide that ያለውን resource ያለውን አቅም መሰረት በማድረግ ስለሆነ ከ democratization ግንባታ አንጻርም አጠቃላይ ኢትዮጵያን ሀገራዊ አንድነትን በሚመለከትና diversity ውን በሚመለከት optimality ው በደንብ መታየት አለበት። Objective reality ውን በደንብ reflect ማድረግ አለብን። ከ objective reality ው አንጻር፣ ከ diversity ው አንጻር based on critical criteria ማለት ነው። አንድ ወታደር ሊሆን የሚችል፣ አየር ኃይል ሊሆን የሚችል፣ ባህር ኃይል ሊሆን የሚችለው በ criteria ው መሰረት ግን diversity ውን accommodate ባረገ መልኩ፣ ታሳቢ ባረገ መልኩ draw ብታረገው problem የለውም። So ሚዛናዊነት critical ነው።